ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ሱብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ በእናንተ ላይ ይሁን። ኢንሻአላሁ ተዓላ ዛሬ እንግዲህ ፖስተሩ ላይ ልክ እንደተመለከታችሁት ስለ ወንድሜ ናስር አሎኔ እና ስለ እህታችን ሀዊ ትንሽ ልናገር ፈልጌ ነው። ከዚህ ጋር የተያያዘ ለሌሎች እህቶችም ምክር አለኝ፣ እንዲሁም ለባለ ትዳሮች ማለት ነው። ለእኔ የታየኝ የመሰለኝን ነገር ኢንሻአላህ ላካፍላችሁ ወዳለሁኝ። ከዚህ ጋር ተያይዞ በእህታችን ሀዊ ላይ የምሰራው ቪዲዮ፣ እህቴ ሀዊ በጭራሽ በምንም መልኩ ሊያሸማቅቅሽ አይገባም። እመኚኝ፣ ምንም ሊያሸማቅቅሽ አይገባም። አንቺም ደግሞ ይሄን አምነሽ እንደምትቀበይ እርግጠኛ ነኝ። ወንድሜ ናስር አኖኔም በነገራችን ላይ አንተ ለእኔ ምሳሌ ነህ። ለእኔ ብቻ ሳይሆን ለሌሎች ትልቅ ምሳሌ ተምሳሌት እንደምትሆን ተስፋ አደርጋለሁ። በ theory ሳይሆን በ practical ያሳየህን ነገር አለ። ብዙ ጊዜ ስናስተምር ወይ ስንሰማ ስነገረን ሰው ስለን እንዲሁ በ theory ይነግረናል እንጂ ወይ እንሰማለን እንጂ እንዲሁ በወሬ ደረጃ practically ሰው አድርጎ አያሳይም። እና ከአንተ ብዙ ነገራቶችን እኔም ተምሬያለሁ፣ ሌሎችም እንደምማሩ ተስፋ አለኝ። ሆኖም በሚደረገውና በሚከሰተው በዚች social media ላይ لا تبالي፣ ተው እርሳቸው። Social media እኮ በአሁኑ ሰዓት ሰው ከኔም ጭምር ስራ አጥተናል። ስራችን ምንድን ነው? በ social media መጠቀም ነው። ከዛ ብር የሚያስገኝ ከሆነ ዩቱብ መጠቀም ነው። ታዲያ አንተ ብር የምፈልገው ሰው በእኔ ለምን ብር ነግዳል ማለት ከባድ ነው። እንኳን አንተን ገድሎ እንኳን ብር ማግኘት ከተቻለ የኢትዮጵያ ሕዝብ አንተን ገድሎ ብር ማግኘት ይፈልጋል። አንተን ገድሎ ስልጣን ላይ መውጣት ይሄ የኛ ባህላችን ነው። የሀበሻዎች በአንተ ብር ከተገኘ፣ በአንተ ስልጣን ከተገኘ አንተ ለምን አትሞትም? በአንተ ስልጣን ካገኘ nothing፣ ለእሱ ምንም ማለት አይደለም። ስለዚህ በአንተ ብር ለማግኘት እንደኔ የሰው ቤት የሚሰሩ፣ እንደ ሌላ ስራ ያጡ ሰዎች በአንተ ብር ለማግኘት በአንተ ላይ ቪዲዮ ቢሰሩ እውነት ያ ድርጊት ወይ እህታችን ሀዋ በተዘዋዋሪ ይህን ይመለከትሻል። ይህ ነገር እውነት ስራዬ ይህን ያህል አሸማቅቆኝ ነው ወይስ ይህን ያህል ስራዬ ጥፋት ሆኖ ነው ብለሽ ልትሸማቀቅ አይገባም። ስራሽ ይህን ያህል ተጋኖ አይደለም። በአንቺ ስራ መስራት ስለፈለጉ ነው። በአንቺ ብር ማግኘት ስለፈለጉ ብቻ ነው እንጂ ይህን ሁሉ እየሰሩ ያሉት ስራሽ ይህን ያህል ተጋኖ አይደለም። ለዚህ ደግሞ ሁለት ነገራቶችን አስቀምጥላችኋለሁ። እህታችን ሀዊ ላይ የተከፈተ ዘመቻ ምንድን ነው? አንደኛ ለምን ካለችበት እምነት ወደ እስልምና ገባች የሚል ትልቅ ጦርነት ተከፍቶባታል። ይሄ የታወቀ ነው። ከነበረች ህይወት ወደ ተፈጠረችበት ህይወት መመለሷ ትልቅ ጥቃት እያደረሰባት ነው። በዚህ ነው እንግዲህ እሷን ሊያሸማቅቁ የሚሞክሩት። ዛሬ እሷ ራሷን አስተካክላ ቀጥ ብላ ልትጓዝ ስትፈልግ የመጀመሪያውን ታሪክን አምጥቶ እዚች ጋር እሷን ሊያሸማቅቁ ይፈልጋሉ። ሁለተኛው ተንኮሳ እሷ አሁን ያለችበትን ትዳር ሰላም አለው ትዳር የማይፈልግ የሰው ሰይጣኖች አሉ። ትዳር ሰላም ያለው ትዳር አግኝታ መኖሯን እንቅልፍ የምነሳቸው ሰዎች አሉ። ራሳቸው ሰላም ያጡ ከነሱ የተለወጠች ሰዎች እንዴት እኔን ትታ ጥሩ ቦታ ትገባለች ይመስል ይህን የማይፈልጉ አሉ። በእነዚህ ሁለት አቅጣጫዎች ስናይ ታዲያ ሀዊ እስልምና እኮ አልእስላሙ የጅቡ ማቀብለሃ፣ እስልምና ከበስተፊቷ ያለውን ነገር ሁሉ ይደመስሳል። አንቺ ሸሃደቱ ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ካልሽ ቀን ጀምረሽ እኮ ልክ እንደተወለድሽ ሰው ነሽ። በዛ በጃህልና በምንም በማታውቂበት ጊዜ፣ ሐራሙና ሐላሉን ያለየሽበት ጊዜ፣ boyfriend ምናምን መያዝን በማይከለክል እምነት ውስጥ እኔ በእስልምና እንጂ boyfriend መከልከል I don't know፣ አይቼ አላቅም። ለምሳሌ ክርስቲያኖች boyfriend ይይዛሉ፣ እስከ ሁለት እስከ ሶስት የሚይዙ አሉ። I don't know፣ Bible ያዛቸዋል ይከለክላቸዋል የምለው ነገር እኔ Bible ላይም አላየውም። ዝሙት አትስራ እምላለ፣ ግን እንዲህ boyfriend ተተዋውቀን 3 ዓመት 4 ዓመት እንቀመጥ የምለው ነገር እኔ አላቅም፣ በየትኛውም አይቼ አላቅም። ነገር ግን አብዛኛው ጊዜ ይህ ነገር የሚከሰተው በክርስቲያኖች ዘንድ ነው። Boyfriend ምናምን ይዞ ምንም የማይሸማቀቁበት 4 ዓመት 3 ዓመት አብሮ ኑሮ ተያይቶ ምን ብሎ ሐራሙና ሐላሉ ሳይቀር ወደ ትዳር የሚገቡ እነሱ ናቸው። ስለዚህ በዛ እምነት ውስጥ ሆነሽ ይህን ብትሰሪ ሐላልና ሐራሙ ያለየሽው ምንም ሊያሸማቅቅሽ አይገባም። ይህ ነው ወንድሜ ናስር አኖሌም፣ አንተ መጀመሪያውም ይሄን አውቀ የገባበት ይመስለኛል። ስለዚህ አሁንም የበለጠ ለሰው ምሳሌ ሆን። ለእኔ ጀግና ነህ፣ ለእኔም ብቻ ሳይሆን ለቆራጥ ወንዶች አንተ ምሳሌ ነህ። ሁለት አጅሮች አሉ። አንደኛ እቺ እህታችንን ካለችበትን እንድትወጣን ያደረካት ልጅ ነህ አንተ። አንድ ታሪክ አጠር አድርጌ ልንገራችሁና አንድ ሰውዬ ነበር፣ ገንዘብ አለውና ሙስሊም ነው። በድሮ ጊዜ ነው፣ ዘመን ነው፣ ቅሳ ነው፣ በሐዲስ አለ ማለት ነው። ይህ ሰደቃ ለመስጠት ወጥቶ ሌሊት ይወጣል። ሌሊት ሲወጣ ለሆነች ዝሙተኛ ሰው ሰጥቶ ሄደ። እሱ አቅም ቤት ስገባ ሰው አይቶት ዛሬ ደግሞ ብሩ እኮ ዝሙት ለምሰራ ሰው ሆነ ብሎ ተባለ። ሌላኛው ጊዜ አሁንም በቃ እንደዚህ ከተባልኩኝ አሁን ደግሞ ለሌላ ቸገር እሰጣለሁ ብሎ አሁንም መንገድ ላይ ሲወጣ አሁንም ለሌባ ሰጥቶ ተመለሰ። አሁንም ያዩት ሰዎች እሱ ስገባ ለሌባ ሰጣሉ። I think አንዱ ለሰካራም ይሁን ለቁማር ተጫዋች ይሁን እንደዛ ነው እና አሁንም ሰጠ። አሁንም እንደዛው ተባለ። ከዛ በኋላ ምን ይባላል ስጠይቅ ሄዶ እንዲህ እንዲህ ያደረኩት እንዲህ እንዲህ ሁን ያለው ሁሉንም ምናምን ብለው ስል አንተ የሰጠኸው ገንዘብ ሁሉ ለአንተ ሰደቃ ነው። አንደኛ إنما الأعمال بالنية ነው፣ በንያህ ታገኛለህ። ሁለተኛ ደግሞ እነሱን ህይወታቸው ልትቀይር ትችላለህ። አንተ በሰጠው ያቺ እኮ መንገድ ላይ ወጥታ ዝሙት የምትሰራ ልጅ ብር ፈለጋ ነው። ብር ፈለጋ ባይሆንማ ቤት ውስጥ ተቀምጣ አገብታ መኖር ትችላለች። ስለዚህ የሰጠሁ ያቺን ልጅ ከዝሙት እንዳሰራ ሊያወጣት ይችላል ነው። ያ የምሰርቅ ነበረም የአንተ የሰጠው ሰደቃ ድንገት ብር አጥቶ ነው ወጥቶ የምሰርቀው እንጂ ወዶ አይደለም። ሰው ብኖረውም እንደማንም ሰው ተከብሮ መኖር ይፈልጋል። ከዛ መጥፎ ድርጊታቸው ሶስቱንም ሊቆጥብ ስለሚችል በንያም ታገኛለህ ተባለ። ያን ደስ አለው። ስለዚህ እህታችንን ሀዊ ካለችበት አንደኛ አንተ ህይወቷን ቀይራል። ባል አልነበራትም፣ ባል ሆነላት፣ ካለችበት አወጣኸው። በዛ ላይም ደግሞ ከሌላ እምነት ወደ እስልምና ሰውን ከማምለክና ከጣዖት አምላኪ ወደ አንድ አምላክ አምላኪ ከፍጡር አምላኪ ወደ ጌታ አምላኪነትን አመጣሃት። ይህ አንተን ሊያስደስት ይገባል። ከሁሉም የበለጠ ይሄ ነው። ሁለተኛ ደግሞ አሁን በሚደረገው social media ላይ በምታደርገው ትዕግስትና ሰብርህ አጅርህን ትከስባለህ። So ምንም ነገር ልመስልህ አይገባም። ምንም ነገር። ይሄ ለእናንተ ካስተላለፍኩኝ ኢንሻአላሁ ተዓላ ለእህትና ለወንድሞችህ ልንገራችሁ። አንቺም እህቴ አንተም ወንድሜ፣ ብዙ ጊዜ ወንዶች እንኳን እንዲህ አይነት ነገር መልቀቅ ምናምን አያበዙ። ሴት ለሴት ነው ሄዶ እርስ በራሳችሁ ልታጋልጡ የምትፈልጉት። እህትሽን ለሌላ መስጠት፣ አንቺም ይህን ነገር ይደርስብሻል። ምን እላለሁ? አንድ ሰው ይላለሁ የሰውን አውራ የምከተለው ተባዕ አላሁ አላህ ስብሓነሁ ወተዓላ ወለው ካነ ፊ ሑጅረት ያሉ ረሱል ሰለላሁ ዐለይሂ ወሰለም፣ ቤት ውስጥ እንኳን ቢሆን ተከታትሎ አላህ ግልጽ ያወጣል ካለበት ወንጀሉን የደበቀውን። የሰውን ወንጀል እንዲህ ተከታትለ ተከታትለ አንተ ግልጽ ማውጣት እንደምትጨነቅ አላህ ያንተን ተከታትሎ ግልጽ ያወጣሃል ማለት ነው፣ ያዋርድሃል አንድ ቀን። ስለዚህ የሰው ወንጀል ከመከታተል ይጠብቀን አልን እንጂ ስንቶቻችን ነው ተደብቀን ከስንት ወንድ ጋር የምንሯሯጠው? ከስንት አንደኛ የእነሱ ስለተቀረጸና social media ላይ ስለተለቀቀ ነው። በቃ social media ስለተለቀቀ ነው እንጂ የገነነው። ከዚህ የበለጠ ስንት ነገር እየሰራን አይደለም እንዲህ ሐራም። አንቺም ራስሽን ታውቃለሽ፣ አንተም ራስህን ታውቃለህ። ከዚህ የበለጠ እየሰራን አይደለም ወይ? ስለዚህ እኛ social media ላይ ስለወጣን አላህ ስለሰተረን እቺ ሌላ ዜጋ እሷ ጥሩ ትዳር ስለያዘች ከሱ ጋር ስላቆመች social media ላይ ቢያወጣት ምን ይገርማል? ምንድን ነው የሚገርመው? ባንጋሊ ስለሆነ ነው? ፓኪስታኒ ስለሆነ ነው? በነገራችን ላይ አንድ ነገር ልንገር፣ አው ልንገርሽ፣ ሴት ልጅ በህይወቷ ውስጥ የምትፈልገው ባንጋሊም ይሁን ጉራጌም ይሁን ምንም ይሁን ስልጤም ይሁን ኤሽያም ይሁን ምንም ይሁን ህንድ ለምን አይሆንም? የትኛው ኦሮሞ ሆነ አማራ፣ ሴት ልጅ የምትፈልገው በህይወቷ የሚያስደስታት ወንድ ብቻ ነው። የሚያስደስታት፣ እሷ የምትፈልገው የሚያደርግላት፣ እሺ ምላት፣ ምረዳት ችግሯን። ወንድ ሴት ልጅ ችግሯን ካልተረዳ ሴት ልጅ ሀበሻ ሰውና አባት ቢሆን ወንድ ቢሆን ምንም አይመስላትም። አንተ ግን ጥሩ ባል ለሚስት ችግሯን ስረዳ ነው፣ ስታስደስታት ነው። ማታስደስታት ከሆነ እሷ ባንጋሊ የሆነ ፓኪስታኒ ካስደስታት ህይወቷን ደስተኛ ሆና መኖር ስለምትፈልግ ለእሷ ምንም አይደለም። በነገራችን ላይ በእስልምና እኮ ያ ሰውዬው ጥሩ ነው ማለት አይደለም ከእሷ ጋር እንትን አለ። በነገራችን ላይ ነው የምላችሁ፣ በእስልምና ሰው በተቅዋ ነው የምንለያየው፣ በአላህ ፍራቻ ነው የምንለያየው እንጂ በመልክ በሀገር አይደለም። ስለዚህ አንድ ሙስሊም ሴት ሌላ ሀገር ዜጋ ብታገባ ምንም ማለት አይደለም። ነገር ግን ይህ ነገር ከጀርባው ስጠና ለእሷ ትርፍ ነው ወይስ ጉዳት ነው፣ ጥቅም አለው ወይስ ጉዳት አለ የምለው ነገር ያሳስበናል። በተለይ ሴቶች ትጎዳላችሁ። ምክንያቱም ከውጭ ዜጋ ስታገቡ ከተጋባችሁ በኋላ መዋለድ ይኖራል። ከወለዳችሁ በኋላ ወይ ልጆቹን ትቶ ወደ ሀገሩ ይሄዳል መጨረሻ ላይ፣ ወይ ደግሞ ልጃችሁን ይዞባችሁ ይሄዳል፣ ወይ አንቺ ሌላ ሀገር ላይ ትኖራለሽ፣ ከቤተሰቦች ጋር ትለያያለሽ። ለዚህ ለዚህ ሲባል ችግር ሊሆን ይችላል። እኔ አውቃለሁ ህንድና ገብቶ ምን ብሎ አብሮ ኖሮ ሁለት ልጅ ሶስት ልጅ ሰጥቷት እሷ ልጆቿን ይዛ ወደ ሀገር ገባች፣ እሱ ወደ ቤተሰቦቹ ገባ። አውቃለሁ እንዲህ አይነት። ይሄን አስበነው ልንገባበት ይገባል። ነገር ግን ያ ማድረጋችን ግን ሊያሸማቅቀን አይገባም። ካደረግነው ደግሞ ተሳስተን ሊሆን ይችላል፣ በማናቅበት ሰዓት ሊሆን ይችላል፣ በሌላ ስሜት ተነሳስተን አድርገን ሊሆን ይችላል። ያ ጥፋታችን እንደ ጥፋት ነው ያለፈው ጥፋት እያወቅንም ይሁን ሳናውቅ ግን የምታየው አሁን ላይ ያለን ታሪካችን ነው የምታየው። ራሳችን ለውጠን ካለንበት ራሳችን መቀየር። ስለዚህ ያለንበት ራሳችን አላህ ካትማችን አሳምረን እንጂ ምን ላይ ነው ያለነው? ምንስ አሳልፈናል? ወደፊትስ ምን ማድረግ እንችላለን? የኔና የአንቺ የሰራንና ወደፊት አሁን ያለንበት እንጂ ወደፊት የምመጣብን አናውቅም። So ያለፈው የሰው ታሪክን ተከታትለንን ለማጋለጥ ከምንሞክር አሁን ያለበት ሰው ታሪኩን ተደስተንበት በርቺ ጥሩ ነው አለሽው ብለን ብንሰው ጥሩ ነበር። ያ ሁሉ ግን እንዲሆን ያደረግነው የልጅቷ የእህታችን ሀዊ እኛው ራሳችን ነን። ሰው የልጅነ share like እያደረግንለት follow እያደረግነው በአንድ ሰቀል ነው እሱ ገና ሌላ ሌላም ይለቃል ማለት ነው። ስለዚህ እባካችሁ እባካችሁ በተለይ በተለይ እንደ አንድ ሀገራዊ ሰው ምስጢራችን መደባበቅ እንጂ ኢትዮጵያዊ የሆናችሁ ራሳችሁን ለሌላ አሳልፋችሁ ብትሰጡ አሁን እኮ ባለጌ ናችሁ፣ ኢትዮጵያውያኖች እኮ እንደዚህ ናችሁ ትባላላችሁ። አንቺም ላይ ይመጣል እኮ። ይሄን የሚያዩት እኮ ቲክቶክ ላይ በተለይ አረቢያ ያለ የተለያዩ ሀገራቶች ያሉ አይደለም። ኢትዮጵያውያኖች ባለጌ ናቸው፣ ኢትዮጵያ ሴቶች ትባላላችሁ። ቤትሽ የምትሰሪ አረብ እንኳን አታምንሽም ካሁን በኋላ። ስለዚህ ራሳችሁን መደበቅ ራሳችሁን መሰተር ሲኖርባችሁ ራሳችሁን ታጋልጣላችሁ እርስ በራሳችሁ። አላህ ሂዳያ ይስጠን።
አላኩል ያህል እኔ ከዚህ በላይ አላበዛም። በተለይ በተለይ ወንድማችን ናስር አዶሌ እና እህታችን ሀዌ እኔ በጣም ለእኔ ምሳሌ ናችሁ። አላህ ከባለፈው ህይወት ወደዚች አውጥቶሻል። አንተም ይህን ታሪክ ሰርተሃል። አላህ በዚሁ ያጽናችሁ። የፊታችሁን እንጂ የኋላችሁን አትመልከቱ። የፈለገ ሰው ምንም ቢያወራ ጆሮ አትስጡ እላችኋለሁኝ። ባረከላሁ ፊኩም። አላህ ባላችሁበት ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።